የእስራኤል ለቅሶና ጩኸት ወደ እግዚአብሔር ደረሰ፣ እግዚአብሔርም ለቅሷቸውን ሰማ እንዲል ቃሉ፣ እግዚአብሔር ሴት ከጉባኤው ጋር በመሆን እግዚአብሔርን ፊት በመፈለግ ተንበረከኩ። ጸሎታቸውንና የሐዘናቸውን ጩኸት ወደ እግዚአብሔር አሰሙ። ወላድ በአደባባይ እንዳታለቅስ እግዚአብሔር ጣልቃ እንዲገባም ጸለዩ። ያለ እግዚአብሔር መፍትሄ የለምና እንዲራራ ይቅርታውንም እንዲያደርግ ተማጸኑ። እንባም ይከለከል ዘንድ የሰላሙ ንጉሥ ሰላሙን ይሰጥ ዘንድ የሰላሙን ንጉሥ ጠሩ፣ አብዝተውም ተማጸኑ።
አሁን የተፈጠረው ነገር ሁሉ እዚያ ምድር ላይ የሚሆነውን ነገር ሁሉ የእግዚአብሔር ሰው ተናግሯል። እዛ ሀገር ላይ ችግር እንደሚፈጠር ቀድመው እነሱ ችግር እንደሚፈጥሩ ይሄን ሁሉ ተናግሮ እንዲህ ያሳየኛል እግዚአብሔር። እነዚህ አገሮች ላይ እግዚአብሔር ጣልቃ እንዲገባ እንጸልይ ብሎ እዚህ መልእክት ተናግሯል።
ኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ያንን አሳየኝና ከዛም በኋላ ከሁለት ወገን የተነሳ እዛው ሀገር ላይ ከሁለት ወገን የተነሳ ጦርነት አለው። ሰዎች አንዳንድ ሰዎች የሚያዙ ሰዎች ታልፈው የሚሰጡ ሰዎች እንዳሉ አየው። እንደገና ትልቅ የሆነ ጦርነትን አያለው እና ትልቅ የሆነ ደም መፍሰስ አያለው። ይሄንን እግዚአብሔር እንዲከለክል እንጸልያለን። እንዲከለክል በጣም አስቸጋሪ ሁኔታ ነው። በጣም ከባድ ሁኔታ ነው ያየሁት። በዚህ ቀን ላይ እግዚአብሔር ጣልቃ እንዲገባ፣ በዚህ ቀን ላይ እግዚአብሔር ኃይሉን እንዲገልጥ። ልብ በሉ፣ 7 12ኛው ወር 2012 ነው። ሌሊት ላይ ነው ያየሁት ይሄንን እና አንዳንድ ሰዎች ታልፈው ሲሰጡ ሲያዙ የማያቸው ሰዎች አሉ። ሌላ ደግሞ በሁለት ቡድን ወገን ጦርነት ሆኖ ደም ሲፈስ ነው ያየሁት። ይሄ ደም እንዲቆም እንጸልያለን። ይሄ ደም እንዲበርድ እግዚአብሔር የሚያከሽፈው ነገር አለ። በጣም ትልቅ ሀሳብ፣ የክፉ ሀሳብ አለ፣ ግን እግዚአብሔር ያከሽፈዋል። የእግዚአብሔር ጣልቃ ገብነት ይሆናል።
አሁን ምልክት ሆኗል። በምልክት ይቅር እንዳይቀጥል ሁላችንም ባለንበት ቦታ ተንበርክከን ስለነዚህ ሁለት ሀገራት ቀላል ደም አይደለም እየፈሰሰ ያለው ወዳጆች፣ ስለምኑም የማያውቁ ሰዎች ናቸው እየሞቱ ያሉትና ሁላችንም ተንበርክከን ለነዚህ ለሁለት ሀገራት በቃ ጣልቃ ግባ፣ ሌላ ነገር እንዳትጸልዩ፣ ጣልቃ ግባ። ደሚ ሁሉ ሰው ይንበርከክ። ወንበር ላይ መቀመጥ አይቻልም። ሁሉ ሰው ይንበርከክ። እኔም እንበረክ። ያው ተሸነፍን በቃ። ያለ እግዚአብሔር ምንም መፍትሄ የለንም ወዳጆች፣ ምንም ወዴትም መሄድ አንችልም። ጣልቃ ግባ። ጴጥሮስ እንዳይገደል ጣልቃ የገባ ጌታ ከዚህ በኋላ ደም እንዲከለከል እግዚአብሔር ጣልቃ ይግባ። ሞት እንዲከለከል እግዚአብሔር ጣልቃ ይግባ። መረበሽ፣ ግራ መጋባት፣ መጨነቅ፣ ወላድ በአደባባይ ማልቀስ፣ የፖለቲካ ሰዎች ግራ እስኪገባቸው ድረስ ይሄ ጭንቀት፣ ይሄ ውጥረት ከምድራችን ላይ እግዚአብሔር ጣልቃ ሲገባ ይቆማል። እግዚአብሔር ጣልቃ ግባ በሉት። ና እጅ ታስፈልገናለች። ና ኃይል ታስፈልገናለች። ና የእስራኤል ቅዱስ እግዚአብሔር ሆይ አንተ ጣልቃ ካልገባ በስተቀር ሞት አይከለከልም። አንተ ግን ጣልቃ ስትገባ ሁሉ ደህና ይሆናል። እንለምንሃለን። እግዚአብሔር ጣልቃ ግባልን። ግባ፣ ግባ፣ ግባ። እንለምንሃለን። የክብር ንጉሥ ግባ። ከዚህ በኋላ በኢትዮጵያና በዓለማችን ላይ የደም ወሬ የማንሰማበት፣ የጦርነት ወሬ የማንሰማበት፣ እግዚአብሔር እልቂት የማንሰማበት ዘመን ይሆንልን ዘንድ እባክህን ጌታ ጣልቃ ግባልን። ጣልቃ ግባ። ራርተ ጣልቃ ግባ። ምሕረት አርገ ጣልቃ ግባ። ይቅርታ አርገ ጣልቃ ግባ። ለብዙ ዘመናት የንጹሐንን ደም እያፈሰሰ ምድራችንን በመርገማ መርገም አስሮ ያስቀመጠ ቀጣይ ጊዜ ዕድሜ ላይኖረው ዕድሜው ያጠረ ይሆን።
እግዚአብሔር መምታት ታውቅበታለህ። ሰሜኑንና ደቡቡን ምስራቁን ምዕራቡን አንቆ የያዘ የሞት መልአክ ከምድራችን ላይ ይመታ። የንጹሐንን ደም እያፈሰሰ ያለ የሞት መልአክ ይመታ። የ666 አጀንዳ ይመታ። በሰው ደም መፍሰስ የሰከረ ዘንዶ ይወጋ። የተወጋ ይሁን፣ የተወጋ ይሁን። የሕፃናትን ደም፣ የሴቶችን፣ የወንዶችን፣ የትልልቅ የትንንሾችን ደም እየጠጣ ለብዙ ዘመናት ዓመታትን ወራትን እየተሻገረ ኢትዮጵያ ምድር ላይ ተመሽጎ የተቀመጠ ዘንዶ ይወጋ። ይሄ ደም ጠጪ ደም አፍሳሽ ዘንዶ ይወጋ። እግዚአብሔር መምታት ታውቃለህ፣ ይመታ። ከየአቅጣጫው ይመታ። ከትልልቅ ከትንንሾች ላይ ይመታ። እግዚአብሔር ምድርን በሰላም ይጠብቃል ተብሎ ተጽፏልና ሰላም ወደ ኢትዮጵያችን ይታወጅ። ሰላም ለአራቱም አቅጣጫ ይታወጅ። እግዚአብሔር በዚህ ቀን ላይ እንኳን የሆነውን ነገር በምድራችን ላይ አንተ ታውቃለህ። አንተ ጣልቃ ገብተህ ሁሉን ምታ። አመፃን ከልክል፣ ደምን ከልክል፣ የጦርን ወሬ ከልክል። ከዚህ በኋላ ሚዲያዎቻችን እንባ አያሰሙ፣ የለቅሶ ወሬ አያሰሙ፣ የሐዘን ወሬ አያሰሙን። እግዚአብሔር ጣልቃ ግባልን። እግዚአብሔር ጣልቃ ግባልን። የሞተ ይብቃን፣ ጣልቃ ግባልን። ያዘንነው ይብቃን፣ ጣልቃ ግባልን። ባዶ የሆንበት ይብቃ፣ ጣልቃ ግባልን።
ቀደም ሲል ነሐሴ 10 በፈረንጆቹ ኦገስት 16 የእግዚአብሔር ድምፅ ወደ እግዚአብሔር ሰው መጥቶ ነበር። በተጨማሪም ደግሞ በቀን 7/12 በ2012 ዓመተ ምህረት እኩለ ሌሊት የእግዚአብሔር ሰው ነቢይ መስፍን አለሙ እግዚአብሔር ራእይ ያሳያቸው። ራእዩም በሰሜኑ ሕዝብ አደጋ እንዳለ፣ የሚያዙ ታልፈውም የሚሰጡ ሰዎች እንዳሉና ነገሩም እጅግ ከባድ እንደሆነ ስላዩት ራእይም ክብደት በአጽንኦት ገልጸዋል። በሁለት ወገን ጦርነት እንደሚሆን፣ ደም መፋሰስ እንደሚሆን፣ ነገር ግን በእግዚአብሔር እጅ ጣልቃ ገብነት ነገሩ እንደሚከሽፍም ተንብየዋል። ጨለማውን የማሸነፍ ኃይል ያለው የእግዚአብሔር ክንድ ይገለጥ ዘንድ ወደ ሕያው አምላክ ጸሎታቸውን አድርሰዋል። ክፉ ሴራ እንዲቆም እግዚአብሔር ጣልቃ እንዲገባም ተማጽነዋል። እግዚአብሔር መልካም ነውና ከመልካምነቱም የተነሳ ምርኮ እንዲሆን ኃያሉ እግዚአብሔርም ጣልቃ ይገባ ዘንድ ጸልየዋል። በዓለም ዙሪያ ያሉትም ለጉዳዩ ትኩረት በመስጠት በእግዚአብሔር ፊት እንዲጸልዩ ጥሪያቸውንም አስተላልፈዋል።
ባላችሁበት ዓለም ላይ ሆናችሁ ይህንን መልእክት የምትሰሙ ቅዱሳኖች በሙሉ ሁላችሁም ለሀገራችን በተለይ ለሰሜኑ ክፍል ለትግራይ ክፍል እንድንጸልይ እፈልጋለሁ። በዚሁ ዛሬ ቀኑ 7 12ኛው ወር 2012 ነው በኢትዮጵያ አቆጣጠር ለ9:20 ጉዳይ ነው። እግዚአብሔር ያሳየኝን ራእይና እንድንጸልይበት በዛ ቦታ ላይ መልካም ነገር እንዲሆን እንጸልያለን። ሰሜኑ ክፍል ያለው ሕዝብ አደጋ እንዳይመጣ ክፋት እንዲከለከል እንጸልያለን አብረን። የኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ያንን አሳየኝና ከዛም በኋላ ከሁለት ወገን የተነሳ እዛው ሀገር ላይ ከሁለት ወገን የተነሳ ጦርነት አለው። ሰዎች አንዳንድ ሰዎች የሚያዙ ሰዎች ታልፈው የሚሰጡ ሰዎች እንዳሉ አየው። እንደገና ትልቅ የሆነ ጦርነትን አያለው እና ትልቅ የሆነ ደም መፍሰስ አያለው። ይሄንን እግዚአብሔር እንዲከለክል እንጸልያለን። እንዲከለክል በጣም አስቸጋሪ ሁኔታ ነው። በጣም ከባድ ሁኔታ ነው ያየሁት። በዚህ ቀን ላይ እግዚአብሔር ጣልቃ እንዲገባ፣ በዚህ ቀን ላይ እግዚአብሔር ኃይሉን እንዲገልጥ። ልብ በሉ፣ 7 12ኛው ወር 2012 ነው። ሌሊት ላይ ነው ያየሁት ይሄንን።
እና አንዳንድ ሰዎች ታልፈው ሲሰጡ ሲያዙ የማያቸው ሰዎች አሉ። ሌላ ደግሞ በሁለት ቡድን ወገን ጦርነት ሆኖ ደም ሲፈስ ነው ያየሁት። ይሄ ደም እንዲቆም እንጸልያለን። ይሄ ደም እንዲበርድ እግዚአብሔር የሚያከሽፈው ነገር አለ። በጣም ትልቅ ሀሳብ፣ የክፉ ሀሳብ አለ፣ ግን እግዚአብሔር ያከሽፈዋል። የእግዚአብሔር ጣልቃ ገብነት ይሆናል። እግዚአብሔር አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ለትግራይ ሕዝብ ጸልያለሁ። እዛ ከተማ ላይ፣ እዛ ምድር ላይ፣ እዛ ክልል ላይ የታሰበ የጨለማ ሀሳብ፣ የክፉ ሀሳብ፣ አነጋጋሪ የሆነ፣ በቅርብ ጊዜ ነው ይሄ የሚሆነው። አነጋጋሪ የሆነ ድንጋጤ በጠላት ላይ እንዲወርድ ነው እጸልያለሁ። በክፎች ላይ ከባድ የሆነ የጨለማውን ኃይል የሚያፈርስ ያንተ እጅ ጣልቃ እንድትገባ ዛሬ ጣልቃ እንገባለን። አንተን ይዘን የናዝሬቱ ኢየሱስ ምንም አይነት ደም መፍሰስ እንዳይሆን፣ ምንም አይነት ቁስለት እንዳይሆን እግዚአብሔር ሆይ ያቀነባበሩ ሰዎች ሲያዙ ነው ማየው። ያቀነባበሩ ሰዎች፣ ክፋትን ያቀነባበሩ ሰዎች፣ በትግራይ ክልል ውስጥ ክፋትን ያቀነባበሩ፣ አመፃን ያቀነባበሩ ሰዎች ብዙዎቹ ሲያዙ፣ እንደውም ከጠረፍ ሁሉ ሊያመልጡ ያሉ ሲያዙ አይቻለሁኝ። በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር አምላኬ ጣልቃ እንድትገባ፣ እጅህ እንድትገለጥ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። ደግሞ እግዚአብሔር አምላኬና አባቴ ሆይ አሁንም እጸልያለሁ ለመከላከያ ሰራዊታችን እግዚአብሔር አምላክ ያንተ ጥበብና ያንተ ማስተዋል እንዲያልፍ በጌታ በኢየሱስ ስም እጅህ እንዲረዳ፣ እጅህ ኃይል እንዲገለጥ፣ ያንተ እጅ እንዲገለጥ፣ ያንተ ክብር እንዲገለጥ፣ ያንተ ሞገስ እንዲገለጥ፣ ያንተ ጣልቃ ገብነት እንዲገለጥ በጌታ በኢየሱስ ስም እንጸልያለን። ክፋት ሁሉ የተመታ ይሁን። ሴራን የሚያሴሩ ቬናታ ፕራሴኒ ሊካፖራ ሴቴ ብራዲያስ ሴራን የሚያሴሩ ኢላ ፕራቴታ ሎቫራ ሴቴ ፕራናሴ ሎራኪቫራ ሴቴ ፕራዶስ ቃጠሎ እንዲቆም ጌታ ሆይ በጌታ በኢየሱስ ስም ጣልቃ እንድትገባ፣ እንግዳ የሆነ ለዛ ምድር ላይ ለሚራበው ትውልድ፣ ለሚጠማው ትውልድ፣ ለተጨነቀው ትውልድ ልትደርስ እግዚአብሔር ያችን ምድር ሰላም ያደርጋል። ጣልቃ ይገባል። እግዚአብሔር መልካም ያደርጋል። በጌታ በኢየሱስ ስም ይሄ ስለሚሆን እናመሰግንሃለን። ጌታ ሆይ ኢትዮጵያ ምድራችን ላይ የታሰበ ቅንብብሮች፣ የአጋንንት መልእክት፣ የክፉ መልእክት በኢየሱስ ስም የተመታ እንዲሆን እኔ ጸልያለሁ። እግዚአብሔር ሆይ ከነ መሳሪያቸው ከነ ትጥቃቸው የሚማረኩ ስላሉ እግዚአብሔር ሆይ በጌታ በኢየሱስ ስም እኔ አመሰግንሃለሁ። ክፉ የታሰረ ይሁን፣ ያንተ እጅ እንዲቀድም፣ አውሎ ንፋሱ እንዲቆም። ሚገርም ነው። ሼላ ባሴቴ ከሰሜን የተነሳ አውሎ ንፋስ፣ ከሰሜን ከትግራይ ሕዝብ መሃል የተነሳ አውሎ ንፋስ፣ እርስ በራስ ሊያጫርስ የተነሳ አውሎ ንፋስ፣ የዘላለም አምላክ እግዚአብሔር ሆይ ያንተ እጅ ጀና ሴቴ ሉራባሳታ ኪቫንያፎ እግዚአብሔር ሆይ ያንተ እጅ ጣልቃ እንድትገባ በጌታ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሆን። ተባረክ። ቅዱሳኖች በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ለመቀሌ ጸልዩ፣ ለትግራይ ሕዝብ ጸልዩለት። ጥሩ ያልሆነ ነገር የታሰበ ክፋት አለ። እግዚአብሔር ጣልቃ እንዲገባ ጸልዩ። እግዚአብሔር መልካም ያደርጋል። ጌታ ዘመናችሁን ይባርክ። እኛም እንጸልያለን። እግዚአብሔር ይባርካችሁ።
ከሃዲ ኃይሎች የፈጸሙትን እጅግ አስነዋሪና ዘግናኝ ድርጊት መሆኑንና የተፈጸመው ጥቃት ትኩረትን ለመንጠቅ የተደረገ እኩይ ተግባር ነው ብለዋል። ለተቸገረ ብሎም ለደከመ ሕዝብ የጥይት ድምፅ አይገባውም፣ ወገኖቻችንን አናጠቃም ባልንበት በአማራ ክልል እንዲሁም በመከላከያ ሰራዊት ላይ የተቃጣው ጥቃት በእርግጥ አስነዋሪ ነው ብለዋል። ሕዝቡም ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን ብሎም ከተማቸውን በንቃት እንዲጠብቁ መልእክታቸውን አስተላልፈዋል። የመከላከያ ሰራዊቱም ሀገሩንና ሕዝቡን እንዲከላከልና በታሪክም ታሳቢነት ያለው መስዋዕትነት እንዲከፍልም ነው መልእክታቸውን ያስተላለፉት። ከሃዲና ጡት ነካሽ የሆነውን ኃይል ለማመን የሚያስቸግር አሳዛኝና አሳፋሪ ድርጊት መፈጸሙን ተናግረው በተባበረ ክንድም አስፈላጊውን እርምጃ እንደሚወስዱም ገልጸዋል። ኢትዮጵያ ተደምራ ትሻገራለች፣ ጠላቶቿንም ታሸንፋለች።
ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰው፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሃን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሃን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለየውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል።